እያብከነከነ ያለው ነገር እንደው አሁን ከኛ ጊዜ ጋር ከእናንተ ጊዜ ጋር እኩል ነው እያልሽ እንደሆን ብቻ ሜሮን፣ እንደው ከየት አነጣጥረሹ ነው? ኧረ ተይ ተይ፣ ደግም አይደል ዴ። አሁን እንደው እስኪ በእኔ ሞት በእኛ ጊዜ ነበርና እንደው በአሁን ትውልድ ያለ ጊዜ ምን ሆኖ አንድ እናትዬ እንዲህ ጎጂ ባህል ጎጂ ባህል እያሉ እኮ እንዴ ባህላችንን አጠፉ እኮ። ሜሮን ተነሽ በይ አሁን ከጠየቅሽ መልስልሻለሁ፣ ግን ካልተቆጣሽኝ በግልጽ እንወያይ ካልሽኝ ልመልስልሽ። ማሚዬ ምን አለ መሰለሽ ማሚዬ፣ አሁን በእኛ ኢትዮጵያ ውስጥ ያለ ብዙ መቀረፍ ያሉባቸው ነገሮች አሉ። እኔ እንደ አንደኝነት በጣም ሊሰማኝ የሚገባው ምን አለ መሰለሽ፣ ያለ እድሜ ጋብቻ የሚባል ነገር አለ ማሚዬ። ለምሳሌ አሁን በብዙሃን ሀገር ላይ ብትሄጂ ያለ እድሜያቸው ገና በልጅነታቸው ቤተሰቦቻቸው ፈቅዶላቸው የሚዳሩ ሰዎች አሉ። በዛ ላይ ደግሞ አንዳንድ ጊዜም እንዲሁም አንዷ ትንሽ ሆኖ አንዱ ትልቅ እድሜዋ ያልተመጣጠነ የእድሜም ጋብቻ አለ። ይሄ ራሱ ለእኔ ቢቀረፍ እንደ ጎጂ ባህል ቢታይ ደስ ይለኛል። ሁለተኛው ቀርቶ አስቢው፣ በገጠራማው አካባቢ ያለው አንዳንድ አባወራዎቻቸው ሴት ሴት እንድትናገር አይደረግም። በዛ ላይም ደግሞ እሱ ሰክሮ መጥቶም የሆነ ነገር አድርጎ ቢደበድባት ተሰሚነት እንኳን የላትም። ባሏ ነው ትደብደብ ይባላል። ይህ ባህላችን ነው ብለሽ ታስቢያለሽ? ብዙ መቀረፍ ያለበት ነገር አለ። አሁን ላይ ግን እየተቀረፈ ያለ የሴት ልጅ ግርዛት እየተቀረፈ ያለ ነው። ሆኖም ግን በአንዳንድ በገጠራማው አካባቢ አሁንም ያለ ነገር ነው። ይሄ ነገር መቀረፍ አለበት ብዬ አስባለሁ ማሚዬ። ሁለተኛ ደግሞ ምን እንዳለ ታውቂያለሽ? የጉሮሮ መቧጠጥ የሚባል ባህላችን አለ። ያ ራሱ ተገቢ ነው። በሰውነታችን ላይ ያለ አካላችንን ጉዳት ይፈጥራል ብዬ ስለማስብ በትምህርትም ደረጃ ተገቢ ነው ብዬ እኔ እንደራሴ አላስብም ማሚዬ። እና ማሚዬ please እውነቴን ነው የምነግርሽ፣ ከእናንተ የነበረው ባህል ከእኛ ጋር ሲመጣጠን የአሁኑ ትውልዳችን ብዙ የተቀየረ ያለ ነገሮች አሉ። ስለዚህ ከዛ ከእናንተ ባህል ጋር ባታያይዥው ደስ ይለኛል። ሁልቅ ብሏል እንደው ሜርዬ፣ ጉድ እኮ ነው እናንተዬ። አይ ጊዜ፣ አይ ጊዜ፣ እንደው እኮ እውነት እንደው እንዲሁ እንደው እንነጋገር እንኳን ከተባለ እናንተዬ፣ አበስ ገበርኮ፣ አበስ ገበርኮ፣ የጉድ ቀን እኮ ነው እናንተዬ። እንደው ግርም እኮ ነው የሚለኝ። እንደው እስኪ ሌላው እንኳን ቀርቶ እንደው ከሌላው ዘንድ ምን አስኬደን፣ እንደው ከዚሁ ከራሴ እንደው እንኳን እንደማታውቂ ትሆኛለሽ ሜርዬ። እኔና አባትሽ ከተዳረ እኔ በልጅነቴ ነው የተዳራርኩት። እግዚአብሔር ይመስገን ይኸው እናንተን ፍሬ ሰጠኝ፣ አልጎደለብኝ። እግዚአብሔር ክብሩ ምስጋና ይግባው። ይኸው እናቶቼ ናቸው ዳሩኝ። እናት አባቴ መርቄ ጉልበት ስሜ እኔ ተዳርኩት። ይኸው እናንተን ፍሬ ያፈራው ይኸው አለው። እኔው አባትሽም ይኸው አለን። ምን ጎደለ? እንዴ በእኛ ጊዜ ያለ እኮ ትዳር እንዴት ሸግዬ ነው መሰላችሁ እናንተዬ። እንዴ ክብራችንስ ቢባል ኧረ ስንቱ ይናገር። አሁንማ በየሚዲያው እያየን ወቾ ጉድ! እንዴ ቆይ ቆይ፣ እንዴ እንደው ቆይ ባልስ ቢቀጣ ሚስቱን ነው ምን አለበት እናንተያ? አትቅጣ ነው እንዴ ታዲያ? እንደው ሚስት አላግባብ ከመለሰች ዝም በላት ነው ነገሩ? የሚወደውን ሰው እኮ ሰው ይቀጣል። ወይ ጊዜ! እንዲህ ሴቱ ከወንድ እኩል እንሁን በለው። ባልን መተንፈሻ ሰጡት። እንዴ በዚህ አይነት እኮ የገዛባትን መተንፈሻ ማሳጣት ነው። እኔ ይሄ ነገር እንደው ምንም የሚበጅ ነገር የለም። ሚያርዬ እኔ አንድና አንድ ነገር ልንገርሽ፣ እንደው እውነቱ እንደው እንቆጮ አላፍርጥልሽ። እኔማ ለህዝቡ ትቻለሁ፣ ህዝቡ ይፍረደኝ ነው እንጂ ደግሞ ከኛ ትውልድ ጋር በምኑን አገናኝተሽ ከምኑ ጋር ተደራርሰው? ኦሆ ኧረ ተመስገን። ደግሞ ማን ብሎ እንደኛ ትውልድ የኛው ትውልድ እኮ እናት ወጉም ደንቡም እንዴ ሳትተያየ ሳትተዋወቂ ነው እስከ ክብረ ንጽህናሽ ነው ወግ ማረጉ ጨፍረው በልተው መርቀው አይደል እንዲህ የሚዱልሽ። የአሁኑማ እናትዬ ኧረ ተውት እስቲ ሩገይ ሩገይ እሱስ ታዩ እናትዬ መርዬ ታዩ እስኪ ሆዲፍ ጀው የአሁን ትውልድማ እኔ እንደው አንዳንድ ጊዜ እውነት ነው እንደው እኛ እናቶች ረግመናችሁ ይሆን እንዴ እላለሁኝ።
አሁን ትውልድ ቃጠሎ፣ የአሁን የተረገመ እያለን እንደው ረገምናችሁ ወይ እላለሁ። እኔ ግርም ስልሽ እኔ ልሙትልሽ ሜሪ፣ እኔ እንደው ተረጋግተሽ እንደው የኔው ልጅ እንደው ሩቁም ሳንሄድ እኔ እና አንቺ ይኸው እያየን አይደለም? እንደው ስቆጣሽ ይኸው ከበአንዳንድ አኩርፈሽ አይደል እንዲህ እንቡር እያልሽ የምትመጪው? ድሮ እኮ እኛ ስንቆጣ እምዬ ብለን ስቅቅ ብለን እንደ ማሪም ብለን ጉልበት ስመን ነው። የአሁን ትውልድ እኮ እኛ ጉድ ሆነን እባክሽ ልጄ ታያውሪኝ ብለን እኮ ነው። ከየቱ ጋር መጣጠሽው? ከእኛ ትውልድ ጋማ ንቅንቅ፣ ኧረ ጉድ ፈላ። ሆሆሆ ንቅንቅ አይልም እናቴ ከኛ ትውልድ ጋር ሆ ጉድ እኮ ነው። እኔ ሜሪዬ እንደው እናትዬ እንደው ጸልዩ ነው ይህ ትውልድ እንደው እኔ ምንም አያሻኝም፣ እንደው ምኑም አያምረኝም እናትዬ። ባይሆን መሪዬ ማን እንደ ጥንቱ፣ ማን እንደ ጥንቱ እኮ ሁሉ ነገር እንደ ሁሉ ነገር እኮ ሲያምር አለባበሳችን፣ አነጋገራችን፣ አመጋገባችንስ እንደ ህብረታችንስ ብትይ እናትዬ በመሀይም ጭንቅላታችን እንደ ተማረ ምሁር ሆነን እኮ ስንቱን ተምረነዋል፣ ስንቱን አሳይተናል። ይኸው እናንተን ዛሬ ላይ ያፈራ ነው በመሀይም አመለካከታችንም አይደል እንዴ? ፊደል የቆጠራችሁማ እንዲያውም እኮ በመሀይም አንደበት የተሰራውን እያፈረሳችሁም አይደል እንዴ? ተይ እንጂ ሜሪዬ፣ በእኛ ትውልድማ ተይ ውስቲ። አይ እኔ ምኑም አልበጀኝም ሜሪዬ። አይ እሳት ውስጥ ነው ያለሽው እናትዬ። አንድዬ ሆናችሁ የአሁን ትውልድን የምለው አንድዬ ድረስላችሁ ነው የምለው። እንደው ልቦና ይስጣችሁ፣ እንደው ማስተዋሉን ያደላችሁ። ፊደልም ቆጠርን ብላችሁ እንደ ቆጠራችሁ እኮ አይደላችሁም ሜሪዬ። እስኪ ንገሪኝ እንዴ፣ እስኪ አክሱም ንገሪኝ። እንደው በመሀይም አንደበታችን አይደል እንዲ እንደዚህ አሁን ማን ይሰራዋል ይህንን ፎቅ ብለሽ ታስቢያለሽ? ግን የአሁን ትውልድ መታችሁ ይኸው አክሱምን ፍርስ አረጋችሁ። ኧረ ስንቱን እናትዬ፣ ኧረ ስንቱን ላውራ እናትዬ። ተይ እስቲ ተይ እናትዬ። ማሚዬ እኔ እኮ ይኸውልሽ ያልኩሽን አልተረዳሽኝም። በእኛ ትውልድ ላይ ብዙ ነገሮች ቀርፈናል፣ ብዙ ነገሮችን ፈጥረናል። ህንፃዎችን በእናንተ ጊዜ የነበረው አብዛኛውን ጊዜ በጭቃ የተሰሩ ነበሩ። አሁን ግን በድንጋይ ውብ በሆነ መልኩ እያሰናዳን ነው ያለው። የኛው ትውልድ እኮ ብዙ አዳዲስ ነገሮችን ፈጥሯል። ምክንያቱም ሴት ልጅ ወጥታ መስራት እንድትችል መብቷን አስከብረናል። በእናንተ ጊዜ እኮ ሁሉ ነገር ጓዳ ነው። ሴት ልጅ ከቤት እንድትወጣ አይፈቀድም። አሁን ላይ ያለውን ቴክኖሎጂ እስኪ በብዙ ነገር አስቢው። የአሁን ላይ ትውልድ እኮ ብዙ ለውጦችን አምጥቶልሻል ማሚዬ። እንደዛ አትበይ ማሚዬ። ለምሳሌ አሁን እናንተ የሰራችሁትን ህንፃ በዘመናዊ መልኩ በእኛ ትውልድ ያለ ብዙ የሚያማምር ህንፃዎችን መስራት ይችላል። በረቀቀ መንገዱ ማለት ነው ማሚዬ። ስለዚህ ብዙ ለውጥ አለ ብዬ አስባለሁ። ግን የማልዋሽሽ ነገር እውነት ለመነጋገር ማሚዬ የእናንተን ትውልድ ጠልቼው አይደለም። አብዛኛውን ጊዜ በብዙ ተጽዕኖ አለ። ብዙ ተጽዕኖ መማር አትችልም፣ ሴት ልጅ ውሃ መቅዳት፣ ቅጠል ለቀማ፣ ይሄ ብቻ ነው ተጽዕኖ። ወንድ ልጅ ይማራል፣ ወንድ ልጅ ይሰራል። ሴት ልጅ ግን ሁልጊዜ ሞግዚት ነች። ለምን ይሄ ይሆናል? ይሄ ራሱ ትልቁን ነገር አቅርፈናል። ምክንያቱም የኛ ትውልድ በመሆኑ ምክንያቱም በመማራችን ብዙ ነገሮችን አቅርፈናል። ማሚዬ አሁን እኔና አንቺ መቼም አንግባባም። ምክንያቱም በኋላ ላይ ትናደጅብኛለሽ፣ እኔም ደግሞ ስናደድ የምናገረውን አላውቅም ማሚዬ። ስለዚህ በዚህ ጉዳይ ላይ እስኪ ተመልካቾች እናንተ ምን ትላላችሁ? የአሁን ትውልድ አሪፍ ነው ወይስ የማሚ ትውልድ አሪፍ ነው? አብረን እንመልስላት። መሪዬ እንደው እናትዬ እኔ አንቺዬ እኔማ እንደው መልስም የለኝ ህዝብ ይፍረደኝ ብያለሁ እናትዬ። እናንተዬዋ የእናቶች ጊዜ ትውልድ ይሻላል ወይስ የእነ መሪ ጊዜ ትውልድ? እስኪ አብረን እንመለሰው ወዳጆች። እኒህ ነገር ሁልጊዜ ያብከነክነኛል። እንዲሁን የሳስበው ምን አለ ትውልድ በእኛ ጊዜ በነበር፣ በእኛ ጊዜ ወጉ ማዕረጉ፣ ኧረ ዘይቤውስ፣ ኧረ የንግግሩስ፣ ኧረ ብዙ እናወጋለን። እንዲሁ አሁን ትውልድ ኧረ ብዙ ገና እናወራለን። የአሁን ትውልድ እኮ እንደው እናትዬ እንደው ጊዜው ተውት እስኪ እናንተው ፍረዱት እስኪ። የአሁን ትውልድ በጀ ወይስ የነ ሜሪ ትውልድ በጀ? በሉ እናትዬ አብረን በጋራ እንደው ሀሳባችሁን ግለጹልኝ። ተያማ ደግቱ ሆነ እኔ ብዙ አወጋችኋለሁ፣ ብዙም አወጋችኋለሁ። ከኛ ትውልድ ጊዜ ያለ እንደ ጥሩ እኮ ነው እናንተዬ። ኧረ ሁሉ ነገር ጥሩ። እስኪ እናንተ እንግዲህ comment ላይ ሁሉን አስቀምጡልኝ። ይህ ትውልድ አሪፍ ነው አይ ሜሪዬም ካላችሁ እንግዲህ ትውልዱ ነው ጊዜው ነው እላለሁ። ከኔው ትውልድ ካላችሁ ሸጋ እንግዲህ እንማማራለን በሰፊው እናትየዋ። እኔዎችን ሀሳቤ ነው እንግዲህ እንገው ቅልብጭ አድርጌ ተናግሬያለሁ። እንግዲህ እናንተ ህዝቡ ናችሁ፣ እናንተው ፍረዱኝ አቦ። እኔ ከሜሪያ ጋር ከገዛ ልጄ ጋር እንደሆን እንዳልጣላ ፈራለሁና እስኪ ለእሷም የሆነ መላ በሉልኝ፣ አንዳንድ ነገርም አስተምሩልኝ። እንዶ መልካም ከሆነ ካለ መልካም መልካሙንም አውጉልኝ። እኔ እንዶ አልቻልኩም። ይሄ ትውልድ ያ ትውልድ እያልን እኮ እንዴ አንዱን አንዱን አንቋሸሽ ነው እኮ አይደለም እንዴ? በእርግጥ ግን እንደኛ ትውልድ እኮ የመሰለ እንዶ የለም እኮ። አሁን ትውልድማ አይ እንግዲያውስ እንግዲህ አይ ማማ የአሁን ትውልድ ካላችሁ ምክንያታችሁን፣ አይ እማማ እንዲዮ የእናንተ ትውልድ ማማሩ ካላችሁ ደግሞ ይኸው እኔ አለሁላችሁ አወጋችኋለሁ። እናትዬ በሉ ደህና ሰንብቱ፣ ቸርን ሰንብት። እንዶ በሌላ እንግዲህ ከወደዳችሁ የእኛን ትውልድ የሚያክል የእኛን የመሰለ ብዙ ዘይቤ ያለ አብረን በጋራ እናወራለን። እናትዬ ቸርን ሰንብት።